إنا لله وإنا إليه راجعون። ዱባይ በሙቀት ምክንያት አንድ ወንድማችን ህይወቱ አልፏል። በጣም በጣም ያሳዝናል። አላህ سبحانه وتعالى ወጥቶ ከመቅረት ይጠብቀን። السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ውድ ቤተሰቦች እንግዲህ ከመግቢያው አይታችኋል የሆነ ቪዲዮ ማለት ነው። ያ ቪዲዮ ላይ እንግዲህ አንድ ወንድማችን ከመጣ ከ15 ቀን በኋላ ነው የሚሉት፣ 15 ቀን ከሆነው በኋላ በሙቀት ምክንያት ያው ህይወቱ እንዳለፈ ነው የተናገረው ማለት ነው። በጣም በጣም ያሳዝናል። ዱባይ በዚህ ሰዓት ሙቀት በጣም የማይቻል ሆኗል። በጣም በጣም over ነው። ለሰከንድ እንኳን የውጭ ጠለባት አምጡ ተብላችሁ ስትወጡ ምን ያህል ሙቀት እንዳለው እንግዲህ እኛንን የምናውቀው፣ እኛ ሸቃሊቶች እናውቃለን ማለት ነው። በተለይ አሁን ውጭ ምንጠርግ እንደዚህ ውጭ ስራ የምንሰራ ሰዎች እናውቀዋለን ማለት ነው። እና በዚህ ሙቀት ውጭ ላይ መቆየት በጣም ከባድ ነው። እንግዲህ ይሄ ወንድማችን በሙቀት ምክንያት ነው ህይወቱ ያለፈው ማለት ነው። ማለት የምፈልገው ነገር ውድ ቤተሰቦች በዚህ ሰዓት ዱባይ መምጣት ፋሽን ሆኗል። አብዛኛውን ሰዎች ወደ ዱባይ እየመጡ ነው። አብዛኛው ወጣቶች ወደ ዱባይ እየተጓዙ ይገኛሉ ማለት ነው። እና ብዙዎች እዚህ ሀገር መጥተው አንዳንዶች ተሳክቶላቸው የሆነ የሆነ ነገር በቃ ስራ ቦታ አፈርም የልበሱ አፈርም የምሰሉ ምንም የምሰሉ እንግዲህ ቪዲዮ ላይ ሲቀርቡ ቆንጆ ልብስ ቆንጆ ቦታ ሄደው ቪዲዮ ይቀርጻሉ። ያንን ደግሞ ከኢትዮጵያ ያሉ ወጣቶች አይተው እንዴ እኔም ሄጄ ዱባይ ህይወቴን ቀይራለሁ የሚል እሳቤ ይመጣላቸውና ሁላቸውም ወደ ዱባይ ለመምጣት ይወስናሉ ማለት ነው። በዚህ ሰዓት በጣም ብዙ ወጣቶች ወደ ዱባይ እየመጡ ነው። ዱባይ እንደምታዩት የሙቀቱ መጠን በጣም ከፍ ያለ ነው፣ በተለይ በዚህ ጊዜ ማለት ነው። ደላላዎች ደግሞ የኛ ሀገር ደላላዎች በጣም በጣም ክፉዎች፣ ጨካኞች፣ አረመኔዎች ናቸው። ከኢትዮጵያ ካመጧቸው በኋላ እዚህ ሁላ አውጥተው የሚጥሏቸው። ከዚህ በፊት ሀቢባ ቤት መጥቶ ሰውነቱን መንገድ ላይ ቁጭ ብሎ ሲቆራርጥ የነበረ፣ ህይወቱን ሊያጠፋ የነበረ አንድ ወንድማችን ሁላችንም እናስታውሳለን ብዬ አስባለሁ። ይህ ሁሉ በደላሎች ምክንያት ነው ማለት ነው። ደላሎች ለራሳቸው ገንዘብ እስኪቀበሉ ድረስ 300 ሺህ 400 ሺህ ተቀብሎ ከዛ ከኢትዮጵያ ያመጧቸዋል። እዚህ ከመጡ በኋላ ደግሞ የእነሱ ጉዳይ አያሳስባቸው፣ ምክንያቱም ገንዘባቸው ተቀብለዋል። ስለዚህ ቤተሰብ ወገኖቻችሁን ወንድም ያላችሁ ወጣቶችን እባካችሁ እያንዳንዳችሁ እንዳትመጡ ብላችሁ ምከሯቸው ማለት ነው። እናንተ ራሳችሁ ጥሩ ቦታ ያን የተመቻቸ ሁኔታ ከሌለ ዝም ብላችሁ እንዲመጡ አትፍቀዱላቸው ማለት ነው። እዚህ ቤተሰብ የሌላቸው እንግዲህ ምንም ማድረግ አይቻልም። ያው በተቻለን አቅም ግን እንደዚህ አይነቱን ቪዲዮ share ብናደርግ የተሻለ ነው ብዬ አስባለሁ። ምክንያቱም ከኢትዮጵያ ያሉት ወጣቶች የሚያዩት ጥሩ ጥሩ ነገሩን ብቻ ነው፣ የተለወጡትን ነው። መልካም ነገር የሆነ በዓል አይደለ ቆንጆ ልብስ ለብሰው የፎቶ የተነሱበትን ቪዲዮ ነው የሚያዩት። እና ይህንን ችግር በሙቀት ምክንያት መሞት፣ በሙቀት ምክንያት እንደዚህ ሰውነት ድካም፣ አቅም ማጣት፣ መራብ፣ መጠማትን፣ በረሃ ላይ መንከራተትን አያውቁም። እነሱ የተመቻቸ ቦታ፣ የተመቻቸ ስራ፣ የተመቻቸ ኑሮ መኖርን ብቻ ነው እዛ ሆነ የሚረዱት። ምክንያቱም እዚህ ቪዲዮ ከሚሰሩት ሰዎች የሚረዱት ይሄንን ነውና ሁላችንም ይሄንን ቪዲዮ share ልናደርገው ይገባል። እዛ ያሉት ወንድሞቻችን ቢያንስ ሊጠነቀቁ ይገባል። ይሄ ሁሉ የደላሎች እንትን ነው ማለት ውጤት ነው ማለት ነው። አንዱ ሀቢባ ቤት ገብቶ ወንድማችን በበረሃ ሞተብን፣ እባክሽን ሬሳውን ማስገቢያ እንድትተባበሪን እያለ ነበረና በጣም በጣም ያሳዝናል። በጣም ብዙ ወንድሞች በበረሃው በሙቀት ምክንያት ህይወታቸው እያለፈ ነው። ዱባይ የዚህን ሰዓት ሙቀት በጣም over የሚሆንበት ሰዓት ነው እና ከኢትዮጵያ የሚመጡ አዲስ ሰዎች ደግሞ ይሄንን ሙቀት መቋቋም አይችሉም። እኛ እዚህ ያለነው እንሻላለን፣ ቢያንስ እንኳን የሀገሩን ሁኔታ የሙቀቱን ሁኔታ እናውቀዋለን ማለት ነው። ምንም እንኳን ውጭ ወጥተን እንደ ወንዶቹ ባንሰራ ቤት ውስጥም ብንሆን ብቻ እንሻላለን። ግን ከኢትዮጵያ ሲመጡ ወንድሞቻችን ሙቀቱን አላወቁትም፣ አያውቁትምም፣ አይችሉትምም፣ አልለመዱትም። ኢትዮጵያ ታውቃላችሁ እኛ ድህነታችን እንጂ የሀገራችን አየር ማሻአላህ በጣም አሪፍ ነው። ስለዚህ ከዛ ከኢትዮጵያ አየር መጥቶ እዚህ በረሃ ላይ ሙቀት ላይ ሲንከራተቱ ባንዴ ነው ልባቸው የሚቆመው እና ልባቸው መቋቋም አይችልም። ይሄንን ሙቀት ታውቃላችሁ የሰው ልጅን እንደሚገልና በጣም ብዙ ወንድሞቻችን በበረሃ ላይ በሙቀት ምክንያት ህይወታቸው እያለፈ ስለሆነ እባካችሁ ወገኖቻችን እንታደግ። እንደዚህ አይነት ቪዲዮዎችን share እናደርግ። ቆንጆ ቆንጆውን ዘንጠው የሚወጡትን ብቻ ሳይሆን እንደዚህ አይነት ችግር ህይወት ማለፍ፣ መሞትም፣ መንከራተትም፣ መራብ መጠማትም እንዳለ ማወቅ አለባቸው ብዬ አስባለሁ። ወንድም አላችሁ እንግዲህ ለወንድሞቻችሁ ምናልባት የመምጣት ሀሳብ ካላቸው እንደዚህ አስረዷቸው ማለት ነው። እዚህ ቋሚ ስራ የሚያስገባቸው ሰው ከሌለ እንደዚህ በረሃ ላይ የሚንከራተቱ ከሆነ እዛው ሀገራቸው ላይ ቢኖሩ ከነ ችግራቸው ይሻላቸዋል፣ እዚህ መጥተው ህይወታቸው ከሚያልፉ ማለት ነው። ውድ ቤተሰቦች እንግዲህ ሁላችንም እንደዚህ አይነቱን ቪዲዮ share አድርገን ለወገኖቻችን ያለውን ሁኔታ እንዲያዩ ማድረግ አለብን ብዬ አስባለሁ። እንግዲህ የተቻለን የአቅማችንን እናደርግ ማለት ነው። ምክንያቱም ደላሎቹም ይህንን ነው የሚፈልጉት። በቃ እንደዚህ አይነት ቪዲዮዎችን አይተው ወጣቶች ጥርግ ብለው እንዲመጡ ነው የሚፈልጉት። ምክንያቱም እነሱ የገቢ ምንጫቸው ነው። እነሱ ገቢያቸውን ገንዘባቸውን ካገኙ በኋላ አያውቋቸውም ከነመፈጠራቸው ማለት ነው። ችግር ውስጥ የሚገቡት የሚሞቱት ግን ወንድሞቻችን ናቸው። እነሱ ደላላዎች አረመኔ ናቸው። ምንም ሰብአዊነት የማይሰማቸው በቃ በጣም በጣም ጨካኞች ናቸው። እና እባካችሁን ጥንቃቄ አድርጉ። የሚመጡ ወገኖች ወንድሞች ካሏችሁ በደላላ በኩል እባካችሁ ንገሯቸው። በዚህ ሰዓት ዱባይ በጣም ብዙ ወጣቶች እያለቁ ስለሆነ ማለት ነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። ሁላችሁንም በያላችሁበት ሰላማችሁ ይብዛ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።